ሐሳባችሁን ሰብስቡ ሲል ምን ፈልጎ ነው ብለው ተጠግተው ሲሰሙት ጌታ እንደዚህ አለ። ሁለት ጥያቄ አለችኝ። እሷን ጥያቄ ልጠይቃችሁና እናንተ መልሳችሁልኝ ተመልሰን ይሄንን መንገድ እንመለሳለን አለ። ለሁለት ጥያቄ ነው ይዘህን የመጣኸው ጌታ ሆይ? አዎ። ቀጥሎ ደግሞ በመካከላቸው የሚኖረው ወሬው ምን ያህል ጥያቄው ከባድ ነው። እዛ መጠየቅ ያልፈለገው እዚህ ድረስ ይዞ ነው የመጣው። የመጀመሪያ ጥያቄ አለ። እሺ ይጠብቁታል። By the way ያነበብኩትን ነው አለ። ጓጉተዋል። አሁን እኛ ብንሆን የምንጠየቀው የመጀመሪያ አድማጭ ብንሆን ብላችሁ ዝም ብላችሁ አስቡት። ቀጥሎ ጌታቸው ነው፣ የህይወታቸው መሪ ነው። አምነውት እየተከተሉት ነው። ህይወታቸውን ሰጥተውታል። ሁሉን ትተው ነው እየተከተሉት ያሉትና ምንድን ነው መጠየቅ የፈለገው ብለው የመጀመሪያው ጥያቄ አለ። እሺ ጌታ ሆይ ጠይቀን። ሰዎች ለመሆኑ የሰው ልጅ ማን እንደሆነ ይሉታል? ይሄ ነው ጥያቄው አሉት። አዎ። ሰው ምን ይለኛል ለማለት ነው ይህን ሁሉ መንገድ ይዘህ ነው የመጣኸው? 2 ዓመት ከ8 ወር አካባቢ አገልግሏል። ይህን ጥያቄ ሲጠይቅ በዚህ 2 ዓመት ከ8 ወር አገልግሎት ጭማቂ ህብረተሰቡ እኔን ማን ነው እያለኝ ነው። እኔ ብዙ ከአባቴ ነው የምሰማው፣ እናንተ ደግሞ ብዙ ትሰማላችሁ። ማን ነው ነው የሚለው ህዝቡ። ምክንያቱም ተምረው ወደ ቤታቸው ሄዱ፣ ተምረው የሆነ ቦታ ሄዱ፣ ማን ነው እያሉ ነው ሲል ጥያቄው ቀላል ነበር። ሁሉም እጁን ብድግ አረገ። የመጀመሪያው መመለስ ጥሩ ነው፣ ሁለተኛው ከባድ ከሆነ at least ሁሉንም እጁን ብድግ አረገ። እሺ አንተ ቀናተኛው፣ ትምህርት ጽድቅ ተኮር ነው፣ ጠንካራ ነው ትምህርትህ፣ በጣም character wise ነህ፣ በጣም ብዙ emotional አታረገንም። እንደውም ከዛ አልፈ ሁሉ ስጋዬን ያልበላ ደሜን ያልጠጣ የአባቴን መንግስት አይወርስም ትላለህ። አሰባችሁታል? አይሁዳዊ በሕጉ መርጦ የሚበላ ህዝብ ፊት ቆሞ ብላኝ አለው። አንተን አሉት። አዎ እኔን ሲል ዶክተር ትላንት ሲነግረን ነበር። ጋኔን አለብህ አሉት። እንዴት አንተን እበላሃለሁ? ደሜን ጠጡ አለ። Literal ነው ያወራው ኢየሱስ። ምንም አላዛመደውም። በኋላ ላይ ነው ለደቀ መዛሙርቱ የነገረው። ህዝቡ ፊት ቆሞ ያወራው ስጋዬን ብሉ ደሜን ጠጡ ሲል በጣም ብዙ ህዝብ ነው አይደል? ተመልሶ ሲሄድ 12ቱ ብቻ ቀሩ። ሲቀሩ እናንተስ ልትሄዱ ትወዳላችሁን ሲል ጴጥሮስ ጌታ ረዳው። ከአንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። ምን ማለት ነው? እቺ የተናገርካት ቃል የዘላለም ሕይወት ቃል ነች። ህዝቡ ሁሉ ተመልሶ ሲሄድ አትፈራም። እኛንም ካልፈለጋችሁ ተመለሱ ትላለህ። እውነት ላይ አትደራደርም። ይሄንን ትምህርትህን ያዩ አንዳንዶች መጥምቁ ዮሐንስ ሳይሆን አይቀርም። ያኛው እናንተ የእፉኝት ልጆች እያለ መጣ፣ አንተም ከአባታችሁ ከዲያብሎስ እያልክ መጣ። ተመሳሳይ ነው ትምህርታችሁ። መጥምቁ ዮሐንስን ራስ ያስቆረጠው ትዝ ይላችኋል። የታላቁ ሄሮድስ ልጅ የነበረው ሄሮድስ አንቲጳስ እንደዚህ አለ፣ አንገቱን ያስቆረጥኩት ዮሐንስ ከሞት ተነሳ እንዴ? ያን ያህል identical ነው ትምህርታችሁ። ያስገደለው ሰውዬ ጭንቅላቱ በሳህን መጥቶለት ያረጋገጠ ሰውዬ አስነሳ ወይ አንገቱን ገጥሞ እስኪል ድረስ ትመሳሰላላችሁ። ብዙ ሰው መጥምቁ ዮሐንስ ሳይሆን አይቀርም እያለህ ነው። ጌታ ኢየሱስ አይ አይደለሁም አለ። እሱ መንገድ ጠራጊው ነው፣ እኔ መንገዱ ላይ የምመጣው ነኝ። እስቲ ሌላ ሲል አንዱም እጁን ብድግ አደረገ። እዛ መሃል ያለ አገልግሎትህ በተአምር የተሞላ ነው። በጣም በምልክትና ድንቅ የታጀበ ነው። የአራት ቀን ሬሳ ከመቃብር እንደዋዛ ነው የምታወጣው። የፈራረሰ ሰው ገጣጥመ ስታወጣ ምንም ኃይል አይፈጅብህም። በየመንገዱ እየሄድክ የ38 ዓመት የአልጋ ቁራኛ አልጋ ሸክመ ታሯሩጣለህ መንገድ ለመንገድ። በጣም በተአምር የታጀበ ነው አገልግሎት። ትምህርት ታስተምራለህ። ቀጥሎ በጣም ብዙ ምልክቶች አሉት አገልግሎት። እና ይሄንን ያዩ አንዳንዶች ደግሞ ሳይሞት ተነጥቆ የሄደው ኤልያስ ተመልሶ መጥቶ ሳይሆን አይቀርም፣ ኤልያስ ይመጣል የሚል ትንቢት አላቸው ሚልኪያስ ላይ።
ከ400 ዓመት በፊት ሰምተን ነበር። እርግጠኛ ነኝ ይሄ ሰውዬ ኤልያስ ነው እያሉ ነው። ኤልያስም አይደለውም፣ በኤልያስ መንፈስ የሚሄደው ዮሐንስ ነው። ሌላ ሲል አንዱ ደግሞ እጁን ብድግ አደረገ። ኢየሩሳሌም መፈራረሷ እንደማይቀር ቆመ፣ ከተማይቱ ከፍታ ላይ ቆመ፣ ድንጋይ በድንጋይ ላይ ሳይከመር አይቀርም ብለህ ስለ ከተማይቱ ትንቢት ስትናገር ስለ መፈራረሷ እያለቀስክ የመጎብኛ ወራቷን በመሳቷ ምክንያት እያለቀስክ ስትናገር ያዩ አንዳንዶች አልቃሻው ነቢይ ኤርምያስን ይመስላል ብለውሃል። ሌሎች ደግሞ በዘመናችን ያስነሳው ታላቅ ነቢይ፣ ምናልባት ይሄ ቃል ወንጌላት ላይ በጣም ገብቷል። እግዚአብሔር በመካከላቸው ታላቅ ነቢይ ስላስነሳ አመሰገኑ የሚል ቃል አለ። የዘመኑ ምርጥ አገልጋይ፣ የዘመኑ ታላቅ ነቢይ ብለውሃል። ኢየሱስ እሱም አይደለም። በህብረተሰቡ መካከል የጠየቅኩት ጥያቄ በጣም በስኬት ተመልሷል አለ። ትምህርቴን አይተው ዮሐንስ ብለውኛል። ምልክቶች፣ ድንቆች አይተው ኤልያስ ብለውኛል። እንደገና ደግሞ ኤርሚያስ፣ ቀጥሎም ከነቢያት አንዱ ብለውኛል። ሁለተኛ ጥያቄ እችን ጠይቄ እናንተ መልሳችሁልኝ እንሄዳለን ብሏቸዋል። እኔም እችን ጠይቄ ተናግሬ ወደ ቤታችን። ሁለተኛ ጥያቄ በጉጉት ይጠብቃሉ። በመጀመሪያው ሞቋቸዋል። የመጀመሪያው መልሷል። ሁለተኛ ጥያቄ እናንተስ እኔን ማን እንደሆነው ትላላችሁ? በጣም በትህትና አጠገባችሁ ያለው ሰው ኢየሱስ ክርስቶስ ለአንተ ማን ነው በሉት። ከጌታ ጋር የሚያኖረን አንዱ ይሄ ነው። እኔ ለአንተ ማን ነኝ? ጴጥሮስ፣ ዮሐንስ፣ እንድሪያስ፣ ያዕቆብ፣ ይሁዳ። Personal ነው ጥያቄው። እኔ ለእናንተ ማን ነኝ? ህዝቡ እንዲህ ብሎኛል። አዎ፣ እናንተ ማን ነው ብላችሁ ነው የተከተላችሁኝ? አሳ አጥማጅ የነበርከውን ሰውዬ መረብን አስጥዬ አውጥቼ ሰው አጥማጅ ሳረግ የ profession ለውጥ መስሎ ነው የመጣኸው? ከአሳ ሰው ማጥመድ ይሻላል ብለን የመጣኸው? ማነኝ እኔ ለእናንተ ሲል እግዚአብሔር ቸር አምላክ ደግ አምላክ ከሰማይ ለጴጥሮስ ብርሃን አበራ። እንኳን ለጴጥሮስ በራ፣ እንኳን ለጴጥሮስ በራ። አየር አስገብተህ እስክታስወጣ አይጠብቅህም ጴጥሮስ። እንኳን በርቶለት መስሎት እንኳን መገለጥ አግኝቶ እንዲሁም እልፍ ያለ ከመሰለ ይሞክራል። ዮሐንስ ቢሆን ኖሮ ምናልባት እንደዛ ላይሆን ይችላል። ሲጽፍ ራሱ ከሁሉ መጨረሻ ነው የጻፈው። ቀስ ብሎ ይመስላል አይመስልም ብሎ እስኪያየው ድረስ 11ዱ ሞክረው ይስታሉ። ጴጥሮስስ አይ ለእናንተ ማን ነኝ ሲል ከሰማይ አብ ብርሃን ቦግ አደረገለት። ክርስቶስ የሕያው እግዚአብሔር ልጅ ነህ በለው አለው። እስቲ አሜን በሉ። The ultimate revelation። ማን ነኝ ሲል ጴጥሮስ ጮሆ አይደለም የሚለው። ወንጌል ባህሪው እኮ ነው። ወንጌል የበራለት ሰው እኮ ያስታውቃል። አትችልም። ጮኸና እንደዚህ አለ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ጌታ ኢየሱስ ክርስቶስ በጣም መሰረታዊ ነገር ነገረው። የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህን የገለጠልህ በሰማይ ያለ አባቴ እንጂ ስጋና ደም experience አይደለም አለው። ይሄ አዎ አባቴ እኔ ጠይቃለሁ፣ አዎ አባቴ ነው ቀስ ብሎ የነገረ አለው። አንተ አታቀኝም አለው። አባቴ በጆሮ ከኋላ ቆሞ ማነኝ ስል አባትዮ ከኋላ ሆኖ ክርስቶስ ነህ በለው ሲለው ጴጥሮስ ክርስቶስ ያው እግዚአብሔር ሲል ጎበዝ አይደለም ያለው አባቴን ይነገራል። አባት ካልገለጠው በቀር ልጅን የሚያቅ ስለዚህ ይሄ ቤት የበራላቸው ሰዎች ቤት ነው። እግዚአብሔር በጆሮ ቀስ ብሎ ሚስጥር የነገራቸው ሰዎች ቤት ነው። ማን ነው ስንባል ክርስቶስ የሕያው እግዚአብሔር ልጅ ስንል አውቀህ አይደለም፣ በርቶልህ ነው። ስለገባህ አይደለም፣ ተገልጦልህ ነው። ጮክ በሉና አሜን በሉ እስቲ። እንጂ እጃችን ላይ ያለ ወንጌል እኮ ከባድ እኮ ነው።
የዘላለም አምላክ ብለህ የ8 ቀን ሕፃን ነበር ስትል paradox አይመስልም? አሁን ገብቶ ከጊዜ ውጭ የኖረ ዘላለማዊ አምላክ ብለን የ8 ቀን ሕፃን ነበር ታቅፈው መጣች ስንል ገብቶን ብቻ አይመስለኝም፣ በርቶልን ነው። ብርሃን ያስማማል። እና ጴጥሮስ አንተ አለው። አዎ አለው። የ32 ዓመት ወጣት ቆሞ ፊቱ አዎ እኔ ማን ነኝ ሲለው አንተ አለው። አስበዋል። በእግር አብሮት ረጅም መንገድ የሄደ፣ አብሮት በፀሐይ እየተለበለበ፣ አብሮት ረጅም መንገድ የሚጓዝ፣ ጴጥሮስ በእግሩ እየተራመደ አጠገቡ ስውር የማይልበት፣ ልክ እንደሱ እየበላ እየጠጣ እሱ ታንኳ ውስጥ እንቅልፍ እየተኛ ተነስ ተነስ እያለ እየቀሰቀሰው አብሮት የሚኖረውን ይሄንን ኢየሱስን አንተ ማለት አለው። አዎ ሲለው ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ። ክብር ለመንፈስ ቅዱስ ይሁን። ይህንን ያው በጣም በጠለቀ መንገድ እናንተ ስለምትማሩት ይህንን እኔ አልነካውም። መሲያችን ነህ አለው። የሕያው እግዚአብሔር ልጅ ነህ አለው። Incarnate አድርገህ በመካከላችን ቆመህ ነው እንጂ መለኮት ነህ አለው። Functionally subordinate አድርገህ በምግባርህ ተገዛ እንጂ አንተም እኮ እንደ አብ ነህ አለው። ክብር ለዘላለም ለስሙ ይሁን። ይሄ የአዲስ ኪዳናችን ታላቅ ብርሃን ነው።